ፍትህ ለሄቨን! ፍትህ ለሄቨን! ፍትህ ለሄቨን!
ሄቨን!
በቀል የማን ነው? ንገሩኝ። በቀል የማን ነው? ሰላማዊና ያማረች አገር መገንባት የሚቻለው የሴቶችና የእህቶቻችንን ደህንነት ማስጠበቅ ስንችል ብቻ ነው።
ስለ ህፃኗ መረጃ ማውጣት ስትጀምር እናትየው ላይ በደል እየደረሰ ስለሆነ የኢትዮጵያ ሕዝብ በደንብ ህግ እንዲስተካከል፣ ህግ እንዲቀየር፣ አንደኛ ይሄ ነገር እየተባባሰ መጥቷል። እንግዲህ በአንድ ጨቅላ ህፃን ላይ፣ ትንጥዬ ጨቅላ ህፃን ላይ አሸዋ እንግዲህ እንዳታወራ አሸዋ አጉርሰ በአሸዋ አፍነ ህፃን ልጅ መድፈር፣ እንግዲህ ህፃን ልጅ አስባችኋል? በጣም በሚያሳፍር ሁኔታ፣ በሚዘገንን ሁኔታ ነው ይህ በደል የደረሰ ማለት ነው። ድምፅዋ ወይም ደግሞ እንዳታወራ አሸዋ ታፍነው እንዴት ብዬ ልናገር? እዚህ ጋር ለማውራት ራሱ ይሰቀጥጣል። እንግዲህ ስለዚህ ይሄ ሰው ከታሳሪዎች ከታራሚዎች ጋር መታሰር የለበትም። አንድ ሁለተኛ፣ ይሄ ሰው የኢትዮጵያ መንግስት ይህን ሰው ሰቅሎ ቢገል፣ ይህን ሰው ወይም በጎማ እዚህ ሀገር ላይ ወንጀለኞችን community ዎች ይሄ penalty ብሎ ባለፈው አመት ላይ የዛሬ 2፣ 3፣ 4 ዓመት ደቡብ አፍሪካ ውስጥ rape እና ወንጀል ሲበዛ ለሴቶች ሰላማዊ ሰልፍ ወጡና እንዳደረጉት ለዚህ ሰው special የሆነ ቅጣትም ሳይሆን ህገ መንግስት ተቀይሮ ይሄ ሰው 25 ዓመት የሚለው ጠፍቶ ኢትዮጵያ መንግስት በዚህ ሰው ምክንያት ህግ ራሱ ቢስተካከል መማሪያ ቢሆን የሚል የሁሉም የኢትዮጵያውያን ቁጣ ነውና ይህንን ሀሳብ በዚሁ platform ላይ ባለፉት ረዥም ዓመታት ለ16 ዓመት ለፍትህ፣ ለአንድነት እናም ደግሞ ሰዎች ሲበደሉ ለሰብአዊ መብት የተወራበት platform ስለሆነ በርካታ ሰዎችም ደግሞ በዚህ ጉዳይ ላይ ተሰምቷቸው expect እያደረጉም ስለሆነ ፍትህ እንዲጠየቅም እየፈለጉ ሰላማዊ ሰልፍም እንዲዘጋጅ በተለይ በኢትዮጵያ ያላችሁ ወጣቶች ለዚች ህፃን ልጅ፣ ዩኒቨርሲቲ ያላችሁ የዩኒቨርሲቲ ተማሪዎች ለዚች ህፃን ልጅ ፍትህ እንድትጠይቁ። በጣም እጅግ ልብ የሚሰብር ታሪክ ነው። ዛሬ ልጅ ባይኖር ነገ ይኖርሃል። ዛሬ ልጅ ባይኖርሽ ነገ ይኖርሻል። ስለዚህ ሁላችንም ፍትህ እንድንጠይቅና በዚች ጨቅላ ህፃን ልጅ ላይ የደረሰው እንግዲህ እምቦጮ በሆነች፣ ሮጣ ባልጠገበች፣ አንድ ፍሬ በሆነች፣ ወይኔ ቁስሏን ብትናገርስ፣ ቁስሏን ብታወራስ እስቲ አስባችኋል? የእናትየው ህመምስ? በጣም ይቅርታ sorry፣ emotional ሆንኩኝ። በጣም sorry guys፣ በጣም በብዙ ይቅርታ sorry። እሺ፣ እናትየው ቦታ ላይ ሆናችኋል፣ ጎረቤት ወይ ሆናችኋል፣ ወይ ህፃኗን በቅርበት የሚያውቁ ሰዎች ቦታ ላይ ሆናችኋል። የኔ ፊት እንደዚህ ተቀየራል በትንሽ ደቂቃ ውስጥ። እንኳን ቪዲዮውን ላየሁት፣ በማህበራዊ ሚዲያ ቪዲዮውን ላየሁት አይደል፣ ግን አጠገብ ላይ ሆኖ ህፃኗን የሚያውቃት ሰዎች ቦታ ላይ ሆናችሁ አድምጣችኋል ይህን ቁስል። Okay፣ እናትየው ቦታ ላይ ሆናችሁ አድምጣችኋል ይህን ቁስል። ፍትሐዊነት የሚሰማችሁ የህግ ባለሙያዎች፣ የመንግስት ተጠሪዎች፣ የመንግስት አካላት፣ በተለይ የህፃናትና የሴቶችና የህፃናት ተጠሪዎች፣ ሰራተኛና ማህበራዊ ዘርፍ ክብርት ዶክተር ኤርጎጌ፣ የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ፣ ክብርት ፕሬዝዳንት ሳህለወርቅ ዘውዴ፣ ህግ ይሻሻል። በተለይ ህፃናት ላይ እና ሴቶች ላይ የሚደርሰውን ጥቃት ለመቀነስ ህግ ይሻሻል። ይሄ የሁሉም የኢትዮጵያዊ ድምጽ ነው። I know ኢትዮጵያ እያለ ነው የሚያልቀው። ኢትዮጵያ እያለ እኔ ጋር አልደረሰም እያለ ነው የሚያልቀው። ህግ ይሻሻል።
ለአዲስ አበባ ከተማ ላይ እኮ ላለው ለዘንባባ ህግ ወጥቷል። ለአዲስ አበባ ከተማ ላልተተከለው አትክልት እኮ ህግ ወጥቷል። አትክልት እንኳን እኮ ተተክለው ተኮትክተው ተቆፍሮ ተነቅሎ የሚሰራ ነው። የፌበን ህይወት እኮ ተለዋጭ የለውም። ስኮርት ገራጅ የተቀመጠ መኪና አይደለም፣ ቤት አይደለም። አፍርሰን አንሰራም። ህይወት ነው። Already ጠፋ። እንዴ ለአዲስ አበባ ከተማ እኮ ዘንባባ ህግ ካለ ለሰው ልጅ በጣም penalty ያለው ህግ፣ ትክክለኛ ህግ፣ ጠንከር ያለ ህግ ያስፈልገናል። ሰብአዊ ፍጡር እኮ በጣም እየተጨፈጨፈ ነው። በጣም ይሄ ነገር እኮ ሀገራችንን በሌሎች ሀገራት እይታ ውስጥ እንድትጠላ የሚያደርግ ነው። እኛ ሀገር ላይ እኮ ኤምባሲዎች አሉ፣ የአውሮፓ ኤምባሲዎች፣ እኔ የምኖርበት አፍሪካ የሰለጠነ ሀገር የደቡብ አፍሪካ ኤምባሲዎች አሉ። ምን ይሉናል? ይሄ መረጃ እኮ ይወጣል፣ ይሰማል። እኛ የሰው ሀገር ያዙን ልቀቁን ብንል ምንድን ነው ሲባል የ7 ዓመት ልጅ ተደፍራ እንደዚህ ተገላ ብንል ምንድን ነው የሚሰማ?